አባግዕሰ እሊአየ ያአምራኒ ቃልየ ይሰምዓኒ ቃልየ። በጎቼ፣ የኔ የሆኑት በጎቼ ቃሌን ይሰሙኛል። ቅድም የተነበበው የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለው ቃል ስለ በጎችና ስለ እረኛ፣ ስለ ሽፍታና ስለ ምንደኛ እረኛ የተነገረ ቃል ነው። እግዚአብሔር አምላካችን ኢየሱስ ክርስቶስ በመካከላችን ተገኝቶ ቃሉን እንድንነጋገር፣ እንድንሰማ መድረኩን ይቆጣጠርልን። የኔ የሆኑ በጎቼ ቃሌን ያውቃሉ፣ ቃሌን ይሰሙኛል። ቃሌን ያውቃሉና ቃሌን ይሰማሉ። ይህን ቃል የተናገረው እግዚአብሔር አምላካችን ነው። ስለ ክርስቲያኖችና ስለ ክርስቶስ፣ ክርስቶስን መስለው ስለሚመጡ ሐሰተኞች፣ በክርስቶስ መሪነት ላይ እንደራሴነት ተቀብለው ስላሉ ሰዎች የተናገረው ቃል ነው። አንድ እረኛ አለ ይላል። አንድ እረኛ ላለው አንድ በረኛ አለው፣ በጎች አሉት። እነዚህ ሶስቱ የሚተዋወቁ ናቸው። በረኛው በጎቹ ከገቡ በኋላ የሚጠብቅ ነው። እረኛው በጎቹን አስወጥቶ የሚጠብቅ ነው። በጎቹን ሲያስወጣቸው፣ እረኛው ሊያስወጣቸው ሲመጣ ከጎሮኖ ውስጥ ወይም ከቦታቸው ውስጥ ሊያስወጣቸው ሲመጣ እረኛው ነው የሚከፍታቸው። የውጩን ቦታ ዘበኛው ይከፍትለታል። በጎቹን ከፍቶ እንደገና እረኛው ያወጣቸዋል። እረኛው እንደሚባለው እስራኤላውያን በጎቻቸውን የሚጠብቋቸው በፊታቸው ሆነው ነው ይባላል። እረኛ እየመራ ነው እንጂ የሚሄደው በጎች እየመሩ እረኞች እየተከተሉ አይደለም። በእኛ ሀገር እንደምታውቁት እረኞች በኋላ ሆነው ከብቶቻቸውን የሚጠብቁ፣ እስራኤል በግ እረኞች ደግሞ በጎቹ በፊት ሆነው የሚመሯቸው ይባላል። በእርግጥም ነው ጌታ ኢየሱስ ክርስቶስ የተናገረው በዚህ አካባቢ በሚታይ እይታ ላይ ነው የተናገረው። እና በጎቹን ያወጣቸዋል አንድ እረኛ። በጎቹን ሊያወጣቸው ሲገባ ስማቸውን አላቸው፣ የራሳቸው የበግ ስም ራሱን የቻለ፣ ለእያንዳንዳቸው ስማቸውን ሲጠራቸው በጎቹ ቃሉን ያውቃሉ፣ እየተከተሉት ይሄዳሉ። በእንዲህ አይነት ሂደት ባሉበት ላይ ደግሞ ሌባ ይመጣል። ሌባ ይመጣና በሚመጣበት ጊዜ አንደኛ በረኛው አይከፍትለትም። እኔ ነኝ ብሎ ተናግሮ የበጎቹ እረኛ መስሎ መምጣት ቢችልም አይቶ ስለሚመልሰው አይከፈትለትም። ወደ በጎቹ ጎሮኖ አልፎ ቢገባ በጎቹ ድምፁን ሲሰሙት ድምፁን አያውቁትምና አይከተሉትም። እነሱ እረኛቸውን ድምፁን ያውቁታል። ስለዚህ መከተል አይችሉም ማለት ነው። እና ይህ እውነተኛው እረኛ ከብዙ ነገሮች በጎቹን የሚጠብቃቸው ነው። አንደኛ ከአውሬ የሚያድናቸው ነው፣ ከሌባም የሚጠብቃቸው ነው። በሁለተኛ ደረጃ የለመለመ ሳርና የጠራ ውሃ የሚያበላ የሚመግባቸው ነው። ውሃ ያጠጣቸዋል፣ ሳር ይመግባቸዋል። አውሬ በመጣ ጊዜ ሕይወቱን አሳልፎ ይሰጥላቸዋል እንጂ ስለ መንጋው እርሱ እያለ መንጋው አይበላም። እውነተኛ እረኛ እኔ ነኝ አለ ጌታችን ኢየሱስ ክርስቶስ። የበጎች በርም እኔ ነኝ። በእኔ የሚገባ የሚወጣ ይወጣል፣ ይገባል፣ መሰማሪያ ያገኛል። እውነተኛ የበጎች በር ነኝ። በጎቹ የሚወጡበት ተሰማርተው የሚሄዱበት፣ ከተሰማሩ ለመሰማራት የሚሄዱበት፣ ከተሰማሩ በኋላ የሚመለሱበት ማለት ነው እውነተኛ መግቢያ። እውነተኛ ያልሆነ መግቢያ ወይም እውነተኛ ሰው ያላወጣበት መውጫና መግቢያ ግን እንደወጡ ይቀራሉ እንጂ አይመለሱበትም። በእውነተኛው መውጫ ከወጡ ግን በስርዓቱ በጊዜው ማለት ነው። በሚወጡበት ጊዜ በእውነተኛው መውጫ በጓዳ ያልሆነ በትክክለኛ በበሩ ከሆነ የወጡት እነዚያ በጎች መሰማሪያ፣ ሳር፣ ውሃ ያገኛሉ፣ ጥበቃ ይሰጣቸዋል። ሌላ ሰው በጎን አውጥቶ ከወሰዳቸው ግን ሊሰማሩ ስላልሄዱ መሰማሪያ አያገኙም። ሊመለሱ ስላልወጡ መመለስ አይችሉም። ሊመለስ የወጣ ሰው ነው የሚመለሰው። ወደ ገነት የሚመለሰው ሊመለስ የመጣ ሰው ነው። ስለዚህ በጓዳ ከወጡ በጎቹ ሊመለሱ ስላልወጡ አይመለሱ፣ በዚያው ታርደው ይቀራሉ ማለት ነው። እውነተኛው እረኛን የሚከተሉ በጎች ከብዙ ነገሮች የተጠበቁ ናቸው። ከረሃብ ይጠበቃሉ፣ ከጥም ይጠበቃሉ። እንደገና ሽፍታና ቀበሮ ከሚወስዳቸውና ከሚበላቸው ከዚህ አይነት አደጋ ይጠበቃሉ። እረኛቸው ስላለ የሚገጥማቸው አንድ ነገር የለም። እረኛቸው ለእነርሱ ለረሃባቸው ምግብ፣ ለጥማቸው መጠጥ፣ ለጠላቶቻቸው ቤዛቸው ነው። ከጠላት የሚታደግ ቤዛ ነው። ከረሃብ የሚከላከል ፈልጎ የሚያበላ ምግብ ነው። ከጽም የሚከላከል ፈልጎ የሚያጠጣ ጥማቸው ነው። እረኛቸው ብዙ ሁኔታቸው በአንድ ነገር የሚገለጽ እረኛ ተብሎ የሚገለጽ አይደለም። በጓዳ መጥቶ ያ በፊት መጥቶ እምቢ የተባለው በጓዳ ገብቶ ካወጣቸው መሰማሪያ የላቸውም። ሊያጠፋ፣ ሊገል፣ ሊበላ ነው የመጣ። ያንን ነው ድምፁን እየሰሙት የእነሱ የእረኛቸው ድምፅ ስላልሆነ የማይከተሉት። ሌባ በሚሄድበት ሰዓት ብዙዎች ነገሮችን ይዞ ነው የሚፈልገውን ዕቃ ለመውሰድ። ዕቃውን የሚያገኝበትን ነገር ቢላም ከሆነ ቢላ፣ ምሳርም ከሆነ ምሳር፣ እንደዚህ የተለያዩ ነገሮች ከዚህም የተሻሉ ዘመናዊ መሳሪያዎችን ነፍጦችን ቢሆን እነሱን ይዞ ነው የሚሄደው። እነዚያን የሚይዘው በብዛት ለሚፈልገው ፍላጎት ሳይሆን ለሚፈልገው ፍላጎት ባለቤት ነው የሚሄደው። ስለዚህ ሌባ አንደኛ ንብረት ሊዘርፍ ነው፣ ሁለተኛ የንብረቱን ባለቤት ሊገል ነው። የንብረቱ ባለቤት ከነቃ ቅድሚያ የሚያልፈው የንብረቱ ባለቤት ነው። የንብረቱ ባለቤት ካልነቃ ነው የሚፈልገውን ነገር ይዞ የሚሄደው። እና ሌባ የሚመጣው ሊገል ነው። የበጎች ሌባ በጎቹን ሊሰርቅ የሚመጣ ደግሞ ባለቤቱን ካላገኘው በጎቹን ያገኛቸዋል፣ ይገላቸዋል፣ ሊያርዳቸው፣ ሊበላቸው ይመጣል። እነዚህ በጎች ታዲያ ጌታችን የተናገረላቸው በጎች አራጃቸውን የማይከተሉ በጎች ናቸው። አራጃቸውን አይከተሉም፣ የሚጠብቃቸውን የሚንከባከባቸውን ብቻ ይከተሉታል። ሌላ አይነት እረኛ ደግሞ አለ፣ ተቀጥሮ የሚሰራ ማለት ነው። ከእንዲህ አይነት አሁን በጎቹን ከንጥቂያ፣ ከሌባ፣ ከቀበሮ የሚጠብቃቸው፣ የለመለመ ሳር የጠራ ውሃ የሚመግባቸው ያ የበጎቹ እረኛ ጌታቸው ባለቤታቸው ሲሆን ነው። የተቀጠረ ከሆነ ግን አውጥቶ መውሰዱንና ወር መድረሱን ነው የሚጠብቅ እንጂ በጎቹን አይንከባከባቸውም። ቀበሮ ቢመጣ እርሱን የሚያጠቃው ከሆነ በጎቹን ይሰጣቸዋል እንጂ እርሱ ራሱን ሕይወት አድርጎ አይሰጥም። ምንደኛ ተቀጣሪ ነውና ለበጎቹ ሕይወቱን አሳልፎ አይሰጥም። ባለቤት ግን ትንሽም ብትሆን ትንሽ ነገርም ብትሆን ሕይወቱን አሳልፎ ካልሰጠ በቀር ንብረቱን አያሰጥም። ተቀጣሪ ግን ለሰው ንብረት ምን አገባኝ ብሎ መጀመሪያም ራሱን አግልሎ ይቀመጣል እንጂ ለሰው ንብረት ብሎ ለማገኘው ደሞዝ ብሎ ምክንያት ከመስጠት ባሻገር ሕይወቱን አሳልፎ አይሰጥም። እና ጌታችን ኢየሱስ ክርስቶስ እነዚህ ከእኔ የመጡ ሰዎች አሉ አሉ። እረኞች ነን ብለው ከእኔ በፊት የመጡ አሉ። እነሱ ሌቦችና ወንበዴዎች፣ ቀማኞች ናቸው አሉ። ከጌታችን ከኢየሱስ ክርስቶስ በፊት የመጡ በጎችን ያታለሉ፣ ጉልበታቸውን የሚገፏቸው፣ ጸጉራቸውን የሚነጯቸው፣ የሚበሏቸው እረኞች ነበሩ። በአይሁድ ቤተሰብ ውስጥ የነበሩ፣ ስለ እግዚአብሔር የሚናገሩ፣ የእግዚአብሔር ቤተሰቦች ሕዝቦቹን ግን መጠቀሚያ ያደረጓቸው ሰዎች ነበሩ፣ ጸሐፍት፣ ፈሪሳውያን። እነሱን ነው ከኔ በፊት የመጡ በጎችን የሚበሉ እነዚህ እነዚህ እያለ የተናገረላቸው ማለት ነው። እረኞች ናቸው። እግዚአብሔር ነው የመደባቸው። ክርስቶስ እውነተኛው እረኛ እስከሚመጣ ድረስ የተመደቡ ጊዜያዊ እረኛዎች ናቸው። ነገር ግን ዋጋቸውን ከእግዚአብሔር እናገኛለን ብለው ሳይሆን የሚሰሩት ከበጎቹ ማለት ነው። በጎቹ አይደለም ጠብቁን ብለው የሰጧቸው፣ እግዚአብሔር ነው። እግዚአብሔር ከሆነ እግዚአብሔር የወከለው ሰው በምንም ይሁን በምን በቤተሰብ ላይ የተወከሉ ሁለት ሰዎች አሉ። በእነዚያ ሁለት ሰዎች ስር የተወለዱ ልጆች፣ የተቀጠሩ ሰራተኞች አሉ። እነዚህ ሰዎች የእነዚያ መንጋዎች እረኞች ናቸው። በእግዚአብሔር ዘንድ የተወከሉ ናቸው። የእነዚህ ሰዎች ደሞዛቸው ከወለዷቸው ልጆቻቸው፣ ከቀጠሯቸው ተቀጣሪዎች ሰራተኞቻቸው አይደለም። ደሞዛቸው ከእግዚአብሔር ነው። የመደባቸው እግዚአብሔር ስለሆነ የተለያዩ ድርጅቶች፣ የተለያዩ ካምፓኒዎች ስራ አሰሪዎች እንዲህ በእግዚአብሔር ዘንድ የተመደቡ እረኞች ናቸው። በቤተ መንግስትም የተመደቡ ሰዎች፣ በሀገራቸው ውስጥ ስለሚኖሩ ዜጎችና የውጭ ሰዎች ሁሉ የተመደቡ እረኞች ናቸው። ደሞዛቸውን ግብር ከመሰብሰብ ሳይሆን፣ ይህ ስራ ማስኬጃ ነው፣ መሰብሰብ ሳይሆን ደሞዛቸውን የሚያገኙት ከንጉሠ ነገሥት ከጌታ ከኢየሱስ ክርስቶስ ነው። በክህነት አገልግሎት የተመደቡ ሰዎች በምዕመናን ላይ ተመድበዋል። ደሞዛቸውን ማግኘት የሚችሉት ከሰማያዊው ከሊቀ ካህናት ከኢየሱስ ክርስቶስ ዘንድ ነው። ለጊዜው የሚያገኙት ደሞዝ ከሰው እንዳያንሱ፣ ስራ ስለሌላቸው ሌላ ስራ ጠዋትም ቀንም ማታም ስራቸው የቤተ መቅደሱ አገልግሎት ስለሆነ ከምዕመናን ላይ ከሚሰበሰበው አስራት በኩራት ጊዜያዊ ደሞዝ ይሰጣቸዋል። ዘላለማዊ ደሞዝ ግን አይደለም። እና እንዲህ ስለሆነ ለዚህ ደሞዝ ተብሎ አይደለም የሚሰራው ማለት ነው። ለቀጣሪው ለጌታ ለኢየሱስ ክርስቶስ ደሞዝ ክፍያ ተብሎ እንጂ ከምዕመናን ለሚሰበሰበው አይደለም። ማገልገል ግዴታ ነው። ምዕመናንም አስራት በኩራት ማውጣት በጣም ግዴታ ነው።
ያዕቆብ በምድረ ሲና ሲኖር ከምድረ ሲና ከመግባቱ በፊት የወለዳቸው ልጆች ነበሩ። ምድረ ግብፅ ሲደርስ 12ቱ ደቀ መዛሙርት 12ቱን ነገደ እስራኤል በዚያ ትቷቸው ነው የሄደ። ኢያሱና ሙሴም እነዚህን 12ቱን ነገደ እስራኤል ከሲና ከግብፅ ጀምረው ምድረ ሲናን አቋርጠው ሙሴ በሲና በረሃ ይቀራል። ኢያሱ አሻግሮ ሀገራቸው ያስገባቸዋል። ሀገራቸው ሲያስገባቸው እግዚአብሔር ያለው ምንድን ነው? ለሌዊ ርስት አድርገህ አታካፍለው ምድርን ብሎታል። ሌዊ በክህነት አገልግሎት የሚያገለግለው ምድርን ግን ለእሱ አታካፍለው። የእሱን ፈንታ ለዮሴፍ ልጅ ለአንዱ፣ የዮሴፍ ሁለት ልጆች ናቸው ያሉት፣ አንዱ በዮሴፍ ፈንታ አንዱ በሌዊ ፈንታ ይካፈሉ፣ ከ12 ይከፈል ሀገር። ሌዊ ግን ርስት እንዳይካፈል የእሱ ርስቱ ጉልቱ የእግዚአብሔር ቤተ መቅደስ ነው። ያን ብቻ ያገልግል፣ ደሞዙ እንደ ማንኛውም ሰው መኖር እንዲያስችለው ከአስራቱ ከበኩራቱ ከስለቱ ደሞዛቸውን ያገኙ ተብለው ከሌዊ ልጆች ጀምሮ የካህናት ድርሻ በምድር ላይ አልነበራቸውም። ስለዚህ እነዚህ ከዚያ የተመደቡ ሰዎች ያንን ድርሻ ትተው ሕዝቦችን እየነጠቁ እያባበሉ የተለያየ ነገር ይፈጽሙባቸው ነበር። ዝሙት እስከ መፈጸም ድረስ በቤተ መቅደሱ በተሰበሰቡ ሰዎች ጋር ዝሙት እስከ መፈጸም ድረስ የነበሩ ሰዎች ነበሩ። ከብቶቻቸውን ንብረቶቻቸውን እያባበሉ የሚነጥቁባቸው ሰዎች ነበሩ። እነዚያ ከኔ በፊት የመጡት ሌቦች፣ ወንበዴዎች፣ ሰራቂዎች ናቸው ያላቸው በእግዚአብሔር ስም መጥተው የእግዚአብሔር ስም የማያስከብሩ የማያከብሩ ዓላማቸውን ለሌላ ተግባር የሚተገብሩ ሰዎችን ነው። ምንደኛ የተባሉ ደግሞ ተቀጣሪዎች፣ አሁን በአዲስ ኪዳንም በማንኛውም እንደዚህ አይነት ምንደኝነት ገንዘብ ለማግኘት ብቻ እንጂ ምን ችግር አለ ብለው የሚሰሩት ናቸው። ከፊት የመጡት መጥተዋል ሌዊዎች ናቸው የተባሉት ክህነታቸው የተሻረባቸው ናቸው። የሌዊ ክህነት በዘር ሐረግ ነበር የሚሄደው። ከሌዊ የተወለደ ወንድ ልጅ ብቻ ነው ካህን የሚሆነው የሚያገለግለው። ከሌዊ ዘር የተወለደ ወንድ ልጅ ቀኝ ክንዱ ወይም ቀኝ ሰውነቱን አካሉን ይቀባና ካህን ይሆናል፣ ሌዋውያን ይሆናሉ ሌሎቹ። ከዚህ ውጭ 11 ልጆች አሉት ያዕቆብ። ከ11ዱ የተወለደ ቤተ መቅደስ ማገልገል አይችልም። ስለዚህ በምድራዊ ዘር ሐረግ ብቻ ነው። አሁን በሰማያዊ ዘር ሐረግ ነው እንጂ በምድራዊ ዘር ሐረግ ክህነት አይሰጥም። አሁን የገሌ አባቱ ካህን ነበር፣ አባቱ እንዲህ ነበሩ፣ አባቱ ቤተክርስቲያን ተካይ ነበሩ፣ እናቱ የቤተ ክህነቱ ዘር ናት፣ ሰበካ ጉባኤ ናቸው፣ ሰንበት ትምህርት ቤቶች ናቸው ተብሎ ክህነት አይሰጥም። አሁን ዘር ሐረጉ የሚቆጠረው ከጌታችን ከኢየሱስ ክርስቶስ በመወለዱ ብቻ ነው። ከምን ይምጣ ከምን፣ የፋቂም ልጅ ይሁን ቁርበት ይፋቅ፣ የብረት ሰራተኛም ልጅ ይሁን ብረት ይስራ፣ ሌሎችም ሰዎች የሚጸየፏቸው ስራዎች አሉ። የፋቂ ልጅ ነው፣ የእንዲህ ልጅ ነው፣ የእንዲህ ልጅ ነው፣ መቀደስ አይገባም። እስካሁን ድረስ የማይቀደስባቸው ቦታዎች አሉ። ፋቂ የሚባል ሰው አለ፣ ሸማኔ የሚባል ሰው አለ፣ ብረት ቀጥቃጭ የሚባል ሰው አለ። እነዚህ የሥራ ስሞች ናቸው እንጂ የሰው ልጅ የማንነት ስሞች አይደሉም። ፋቂ አባቱ ቁርበት የሚፍቅ ሰው ለምንጣፍ ለተለያዩ ነገሮች ቁርበት የሚሰራ ከሆነ ልጁም የሚሰራው ቁርበት ነው። አባቱ ብረት የሚሰራ ከሆነ ልጁም የሚሰራው ብረት ነው። አባቱ ሸማኔ ከሆነ፣ ልብስ የሚሰራ ከሆነ ልጁም እንዲያ ነው የሚሆነው። ከጊዜ በኋላ የሚሄዱ ትውልዶች የዚህን ስራ ሰሪዎች እንዳለ ከሌላ ስያሜ ጋር እየሰጡ ማለት ነው። ሸማኔን ከሌላ ስያሜ፣ ብረት ቀጥቃጭ ከሆነ ከቡዳ ጋር፣ ከጅብ ጋር፣ ቁርበት ፋቂ ከሆነ ከውሻ ጋር ዝምድና አላቸው እያሉ የሚሰይሟቸው ሰዎች አሉ። እንዲህ ያለ የክህደት ስም ማለት እኒህ ሰዎች አሁን በአሁኑ ሰዓት ቁርበት እየፋቁ ቢማሩ ካህን መሆን ይችላሉ። ቁርበት እየፋቁ ሸማኔ እየሰሩ ቢማሩ ካህን መሆን ይችላሉ። ብረት እየሰሩ ቢማሩ ካህን መሆን ይችላሉ። ጥቁር ነው፣ ቀይ ነው፣ ነጭ ነው፣ አጭር ነው፣ ረዥም ነው የሚባል ነገር የለም። ዘር ሐረጉ በሚቆጠረው የሁሉ አባት በሆነው በእግዚአብሔር፣ የሁሉ አባት እግዚአብሔር የወለደው ልጅ እርሱን ያመነ የተከተለ በ40 ቀኑ የተጠመቀ ማንኛውም ሰው ካህን መሆን ይችላል ማለት ነው። እና ከዚህ የእነዚያ የተሻረ ነው። ከዚህ ወደዚህ ስንመጣ እንደገና በአዲስ ኪዳን ምንደኛ እረኛ ማለት በእንዲህ አይነት ትውልድ ተሹሞ አባቱ እግዚአብሔር ሆኖለት እርሱ የእግዚአብሔር ልጅ ሆኖ ተመድቦ እያለ ለጥቅማ ጥቅሞች የሚሰራ፣ ለተለያዩ ነገሮች የሚኖር፣ መስሎ ለመኖር እንጂ ሆኖ ላለመገኘት የማይፈልግ፣ ሰዎች ይቀየሙብኛል የሚል፣ የእግዚአብሔር ሕግ ዝም የሚል፣ ሕጉ ሲፈርስ ዝም የሚል፣ ሰዎቹ በጊዜያዊ ሞት ሲሞቱ ዝም የሚል፣ ሰዎቹ በዘላለም ሞት ለሚቀጡበት ስራ ሲሰሩ ዝም የሚላቸው ምንደኛ እረኛ ተቀጣሪ ማለት ነው። እውነተኞች በጎች ግን ቃሌን ያውቃሉና ይከተሉኛል፣ ቃሌን ይሰማሉ፣ ይከተሉኛል፣ ሌላውን አይከተሉም ነው። አሁን እንዳየነው ሁለት አይነት እረኞች ተፈራርቀውባቸዋል በመንጎች ላይ። አሁንም ሁለት አይነት እረኞች አሉ ማለት ነው። እውነተኛው እረኛ ጌታ ኢየሱስ ክርስቶስና ጌታ ኢየሱስ ክርስቶስን የወከሉ ተወካዮች፣ እንደገና ተቀጣሪ ሌሎች ምንደኞች አሉ ማለት ነው። አሁን ምንደኞቹ በተለያየ መልኩ በቤተ ክርስቲያኒቱ ብቻ ሳይሆን ከቤተ ክርስቲያኑ ውጭ ባሉ ቦታዎች ላይ በይበልጥ የሚገኙት ማለት ነው። እምነት ሳይኖር አማኝ መምሰል፣ ካህን ሳይሆኑ ካህን ነን ማለት፣ ካህን ሳይሆኑ ካህን ነን ማለት፣ እግዚአብሔር ሳይናገራቸው ተናግሮናል ማለት መዋሸት፣ እግዚአብሔር እንዲህ ያደርጋል ማለት፣ ሰዎቹን አስጎንብሶ እንደ ከብት ሳር ማስጋጥ፣ እባብ ማስበላት፣ ከእነዚህ ሰዎች ጋር ዝሙት መፈጸም፣ የዝሙት ቤታቸውን ቤተ ክርስቲያን ብሎ መሰየም፣ የዝሙት ሰውነታቸውን ክርስቲያን ብሎ መሰየም፣ እኒህ ምንደኞች በስሙ ብቻ የመጡ ሆነው ያልተገኙ ናቸው። መንጋዎቹ ሁለት አይነት ናቸው፣ ጌታ እንደተናገረው ማለት ነው። እውነተኞች መንጋዎች ሁልጊዜ ከእረኛቸው ጋር ስለሚውሉ የእረኛቸውን ድምፁን ያውቁታል። እውነተኛ እረኛ ከበጎቹ ጋር ስለሚውል ሁልጊዜ የበጎቹን ፍላጎት ያሟላላቸዋል። አብረው ስለዋሉ አብረው ስለኖሩ ሁልጊዜ ይተዋወቃሉ። እነሱ ድምፁን ያውቁታል፣ እሱም ችግራቸውን ያውቅላቸዋል። እና እነዚህ መንጋዎች፣ ከእኔ ጋር ያሉ መንጋዎች ቃሌን ያውቃሉና ሌላውን አይሰሙትም አለ። ከመንጋዎች የሚጠበቅ ምንድን ነው ሲባል ቃሉን ማወቅ፣ ቃሉን ማወቅ። የክርስቶስን ቃል የማያውቅ ሰው የክርስቶስ ቤተሰብ ነኝ ማለት አይችልም። መንጋዎች እንኳን ከብቶች እንኳን እረኛቸውን ያውቃሉ በእርግጠኝነት ማለት ነው። ድንገት ጌታቸው ሳይመጣ አምሽቶ ቢገባ እረኛው ገብቶ ቢያስራቸው የእኛ የእናንተ ከብቶች የቤተሰቦቻችሁ እረኛው አስሮ ቢጠብቀው ከብቶቹ ድምፁን ሲሰሙ በልተውም ይሁን አልበሉም ቢሆን ይጮኻሉ። ጌታቸው ሲመጣ ነው የሚሉት። ድምፁን ብቻ ሲሰሙ ማለት አልበሉም እንዴ ከብቶች ብሎ ይጠይቃል። የጌታቸውን ቃል ያውቃሉ ከብቶች ማለት ነው። ዘያአምሮ ለላህመ እግዚኡ፣ ላምን ጌታውን የሚያሳውቁ የእውቀት ባለቤት ጌታ ማለት ነው። ከብቶች ጌታቸውን እንዲያውቁ የሚያደርጋቸው እውቀት የሚስልባቸው ጌታ። ከብቶች ጌታቸውን ካወቁ ሰዎች ደግሞ ፈጣሪያቸውን የማወቅ ግዴታ አለባቸው ማለት ነው። እውቀት የተሰጠው አለማወቅ፣ እውቀት የተሰጠው ማወቅ እጅግ የሚደንቅ መሆኑ አለ። እውቀት የዘላለም እውቀት የተሰጠው ሰው ጌታውን ሊያውቅ እውቀት ስለተሰጠው አሁን ማወቅ ይጠበቅበታል ማለት ነው። ስለዚህ መንጋዎች የተባሉ ክርስቲያኖች ናቸው። እረኞች የተባሉ ካህናት፣ እረኛ የተባለ ጌታ ኢየሱስ ክርስቶስ፣ ምንደኞች የተባሉ ይህንን መስለው የሚመጡ ሌሎች ናቸው። በጎቹ የሚጠበቀው ከበጎቹ ትልቁ ነገር የሚጠበቀው ድምፅን ማወቅ። በመስኩ ምናልባት እረኝነት የምታውቁ ብዙ ሰዎች ትኖራላችሁ ማለት ነው። በቀን ሌባ የሚወስዳቸውና ቀበሮ የሚበላቸው በጎች በብዛት ከመንጋው ተነጥለው የሚያጓድሉ ሌቦች በጎች ናቸው። እህል የሚበሉ እየተሾለኩ የሚሄዱ እህል የሚበሉ በጎች አሉ። እረኛው ከዚህ ተቀምጦ ብዙዎቹን ይዞ ድንገት የሚሾልኩ በጎች አሉ። የሚሾልኩ ፍየሎች አሉ። የሚሾልኩ ከብቶች አሉ። ከዚህ አለ ብሎ እረኛው ተቀምጧል። በድንገት እነሱ ቀስ ብሎ የሚበሉ መስለው ሄደው ሌላ ቦታ ላይ ሳር ይፈልጋሉ። ሌላ ቦታ ላይ እህል ይገባሉ። ወይ ይደበደባሉ፣ ወይ ይታገታሉ፣ ወይ ሌባ ይወስዳቸዋል፣ ወይ አውሬ ይበላቸዋል። ለእነዚህ አሁን በጎች መንጋዎች ለእንዲህ አይነት ከብቶች አውሬ ለመበላት፣ ለመታገት፣ የሰው እህል በልቶ ለመታገት፣ ለመታሰር ያበቃቸው ምንድን ነው ሲባል እረኛው በቁጥጥር በስርዓቱ በትክክል ነቅቶ አለመጠበቁ አለ። ሁለተኛ የእነሱ ማጓደል። ስለዚህ ማን ማን ይጠየቃል ቢባል እረኛው በስርዓት ላለመጠበቁ፣ ላለመጠንቀቁ፣ እነሱም ደግሞ ለማጓደላቸው። አንዳንድ ሰዎች በቤተክርስቲያን አማካኝነት ያሉትን ነገሮች እየነቀሉ እያወጡ ራሳቸው እየፈጠሩ እያስፋፉ እየተረጎሙ ካህናቱ እንዲህ ስለሆኑ፣ ሰንበት ተማሪዎች እንዲህ ስለሆኑ፣ ቆራቢዎች እንዲህ ይላሉ፣ ሌሎችም አባቶች እንዲህ ይላሉ በማለት ቤቱን እየለቀቁ ይሄዳሉ። ካህናት እንኳን ያሉትን ነገር ሆነው ቢገኙ፣ ተማሪዎች ያሉትን ነገር ሆነው ቢገኙ፣ ቆራቢዎች እንኳን ያሉትን ነገር የሚሞቱበትን ነገር ሆነው ቢገኙ እንኳን በሰው ልጅ ክፋት የተነሳ አመካኝቶ ከክርስቶስ ነህ፣ ሔዋን ናት ያሳተችህ፣ ሔዋን ትክክል ነሽ፣ እባብ ናት ያሳተችሽ አይልም እግዚአብሔር። በእያንዳንዱ ሰው ላይ ያስቀመጠውን የአእምሮ ውስጥ እውቀት ያውቃል እግዚአብሔር። እና ከሰዎች የሚጠበቀው የጌታን የእግዚአብሔር ቃል ማወቅ። የእግዚአብሔር ቃል ብዙዎች ይናገሩታል፣ ያልሆኑ ሰዎች ሁሉ ይናገሩታል ቃሉ። ኢየሱስ ክርስቶስ ማለት ሰው የሆነ አምላክ መድኃኒት ማለት ነው። ሰውነትን ገንዘብ ያደረገ፣ አምላክነትን ገንዘብ ያደረገ አምላክ ማለት ነው። ይህን ስም ሰዎች በድፍረት ይጠሩታል፣ ወይም እኛም ጀምሮ በድፍረት እንጠራዋለን። ነገር ግን ይህን ስም የያዘ ሰው ሁሉ የክርስቶስ ቤተሰብ ነው ማለት አይቻልም። ጌታ ኢየሱስ ክርስቶስ ከዚህ ቦታ አለ ቢሏችሁ አትውጡ። በነቢያት ላይ የሚያሳብሉ ነቢያት ነን ባዮች፣ በካህናት ላይ የሚያሳብሉ ካህናት ነን ባዮች፣ በክርስቶስ ላይ የሚያሳብሉ መሲህ አልመጣብን መጠን የመሲህ ነኝ ባዮች ይመጣሉ። ያን ጊዜ ተጠንቀቁ፣ ከዚህ ወደዚህ አትናወጡ ተብሎ ነው የተነገረው። እና ቃሉን መስማት ትክክል፣ ቃሉን ማወቅ ነው። የፊደሉን ጽሑፍ ብቻ መጠራት ሳይሆን ቃሉ ለምንድን ነው የሚጠራኝ? ጌታ ከእኛ ምን ይፈልጋል? እግዚአብሔር አምላክ ከእኛ ምን ይፈልጋል ብሎ ተጠንቅቆ መኖር። ራሱን ለንጥቂያ አሳልፎ ሰጥቶ ሲያበቁ በገሌ ምክንያት ብሎ ሸሽቶ ቢሄዱ፣ ከእግዚአብሔር ዘንድ በካህኑ ምክንያት ነው፣ ይህን ይህን ስለሆንኩኝ ነው እንዲህ የሆንኩት ቢሉ ካህኑም ይታሰራል፣ ሴትየዋም ትታሰራለች ሲኦል ውስጥ እንጂ ትክክል ነሽ ተብላ የምትፈታ ሴት የለችም፣ የሚፈታ ሰው የለም። እኛንም ጨምሮ በዚህ በገሌ ምክንያት፣ በገሌ ምክንያት ብንል ያመካኘንባቸው ሰዎችና እኛ አብረን ሲኦል እንገባለን እንጂ ማመካኘታችሁ ትክክል ነው፣ እንቅፋት ሆነውባቸዋል ተብለን እነርሱ ተኮንነው እኛ የምንጸድቅበት መንገድ የለም። ስለዚህ የእግዚአብሔር ቃል ማወቅ፣ ድምፁን ማወቅ። ምሳሌ ይህ ሁሉ ሕዝብ ከተጠራ ብዙ ጊዜው ነው። የሚያድና ከተጠራ ብዙ ጊዜው ስለሆነ ቃሉን ያውቀዋል። የእግዚአብሔር መልእክት ያውቀዋል። እግዚአብሔር ምን እንደሚናገር ያውቀዋል። ሁሉም ሰው ለባለትዳሮች ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ለነጋዴዎች ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ለሕፃናት ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ለካህናት ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ለሽማግሌዎች ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ቤተክርስቲያን ላይ ለሚዘምሩ ለሚሰብኩ ሰዎች ምን ይላቸው ይሆን? ከእነሱ ምን ይጠብቅ ይሆን? ሁሉም ያውቀዋል። ስለዚህ ቃሉን ካወቀ ሰው ደግሞ ለተለያዩ ነገሮች መሸነፍ የለበትም ማለት ነው። ለተለያዩ ነገሮች መታለል፣ ሁከት ቢነሳ፣ ጠብ ቢነሳ፣ ረሃብ ቢነሳ፣ ብጥብጥ ቢነሳ፣ ሽብር ቢነሳ ከእግዚአብሔር ሕይወት ተለይቶ መሄድ አይጠበቅበትም ማለት ነው። ቃሉን ያላወቁ ሰዎች ናቸው እንጂ፣ ድምፁን ያላወቁ ሰዎች ናቸው እንጂ የሚሳሳቱት፣ ድምፅን ያወቀ ሰው መሳሳት አይጠበቅበትም። ይሄ የገሌ ድምፅ ነው ሲቀደስ እንኳን የምናውቃቸው ካህናት ዲያቆናት ሲቀድሱ የገሌ ነው፣ የገሌ ነው ብሎ የለም። ስለዚህ ድምፁ እየተነገረ፣ ቃሉ እየተነገረ የእግዚአብሔር መልእክት ነው አይደለም ብሎ መለየት ያስፈልጋል። እግዚአብሔር የትዳር አጋርሽ አስፈላጊ አይደለምና ፍቺው ብሎሻል ቢል፣ ይህን የሚናገረው ሰው ጸጉሩን ያስረዘመ፣ ጥፍሩን ያስረዘመ፣ የጎሰቆለ ሰብዕና የማስመሰል ሰብዕና የለበሰ የተላበሰ፣ መስቀል የያዘ፣ ኩፍያ ያደረገ፣ ካባ ያደረገ፣ የደረበ ሰው ቢሆን፣ አያችሁ፣ የሚናገርበት ሰው መልካም ተናጋሪዎችን መስሎ ነው የመጣው። የበግ ለምድ እንደለበሰ ቀበሮ ማለት ነው። ስለዚህ ከሚናገረው ሰውዬ ጋር ንግግሩ ለይቶ ማወቅ ነው የሚጠበቀው። አያችሁ፣ እግዚአብሔር ብሎሻል የሚለው ንግግርና የለበሰው ልብስ ብቻ አይደለም ማለት ነው። የለበሰው ልብስን ከሚናገረው ንግግር ጋር ማነጻጸር ማለት ነው። ቀሚስ ስለለበስን አይደለም፣ ንግግሩን ብቻ ከቀሚሱ ለይቶ መውሰድ። ለቤተ ክርስቲያን ሰዎች የሚጠበቅባቸው ይህ ብቻ ነው ማለት ነው። እኒህን ነገሮች ሁሉ እየለዩ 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 መኖር። ፍጡር መከተል በጣም ከባድ ነው። ፍጡር መከተል በጣም ከባድ ነው። ፍጡር አንድ ጊዜ የነበረውን ነገር ሊቀይር ይችላል። ፈጣሪ ብቻ ነው የማይቀይረው። ፍጡር አስተሳሰቡን ይቀይራል። ፍጡር ለጥቅም ይሸጣል። ፍጡር ለጥቅም አሳልፎ ይሸጣል። አያችሁ፣ ይህን ድምፁ ከታወቀ ግን ችግር የለም። ድምፁን ብቻ እንወስደዋለን። ምንጊዜም ድምፁን ብቻ መውሰድ፣ የሚናገሯችሁን እንደሚናገሯችሁ ስሩ፣ እነሱን ለመምሰል ግን አትጣሩ ስለሚባል ማለት ነው። እና ድምፁን መስማት ንግግሩ ብቻ ሳይሆን ማለት ነው። ብዙዎች በከንቱነት ተታለው ገደል የገቡ ሰዎች አሉ። አባታችን አዳም መጀመሪያ ከገነት እንዲህ ብሏቸዋል፣ እንዲህ ብሏቸዋል እግዚአብሔር ተብሎ ወይም ይህን ማለት አይደለም ተብሎ ዕፀ በለስ በሉ አዳምና ሔዋን። ኋላ ውሃ ውስጥ ገባና ለ40 ቀን ሱባኤ ያዘ አዳም። ሱባኤው ሳያልቅ ያው ዲያብሎስ ደግሞ ወደ አዳም ሄደ። ወደ አዳም ሄደና ና ውጣ፣ እግዚአብሔር ይቅር ብሎሃል አለው። አሁን እግዚአብሔር ይቅር ብሎሃል ውጣ አለው። አልወጣም። ለምን አትወጣም? ድሮም የፍጡር ቃል ሰምቼ ነው እንዲህ የሆንኩት፣ ስለዚህ አልወጣም። ከዚያ በኋላ ወደ እናታችን ወደ ሔዋን ሄደና እግዚአብሔር እኮ ይቅር ብሏችኋል አለ። ይሆናል አለች። ግን እኮ የባለቤትሽ አዳም የፍጡር ቃል ሰምቼ አልወጣም እምቢ አለ። ድሮም ከገነት አትብላ ያለውን በልቶ ለዚህ ነገር ተዳረገ። አሁን ደግሞ ና ውጣ ሲለው ደግሞ አልወጣም አለ አላት። ከዚያ በኋላ ሄዳ እንደገና የጓሮ አትክልት የጓሮ ጎመን ትባላለች ሔዋን ማለት ነው። አባቶች አገላለጽ ሁልጊዜ ሄዶ ቅርብ ይዞ ቶሎ ስራ ስለሚሰራ ማለት። ለምንድን ነው እግዚአብሔር እንኳን 35 ቀን ይቅርና አንድ ቀን እንኳን ይቅር ማለት ይችል የለ? ምሕረቱ ብዙ አይደል አለችው። እሺ አለ። ከዚያ በኋላ እያስከተላቸው ወጡ። ሱባኤያቸውን ሳይጨርሱ ተነስተው ወጥተው ሄዱ። ዲያብሎስ በፊት ይመራል፣ አዳምና ሔዋን ይከተላሉ። ገነት አካባቢ ሲደርሱ አወቃችሁኝ እንዴ አላቸው። እንዴ መልአኩ ገብርኤል ነኝ አላልከንም እንዴ አሉት። ኧረ ጥንተ ጠላታችሁ ከገነት ያባረርኳችሁ ዲያብሎስ ነኝ አላቸው። ከዚያ በኋላ የት ሄደው? ከሱባኤም ወጡ፣ ከገነትም ወጡ። እንዲህ አድርጎ ይኸው ድምፅን መስማት ለይቶ አለማወቅ ተመልከቱት። እግዚአብሔር መስሎም የሚመጣ ብዙ ሰው ስላለ ዲያብሎስ ራሱን የብርሃን መልአክ እስከ ማስመሰል ድረስ ይቀይራል። የብርሃን መልአክ እኛን የቤተክርስቲያን አገልጋዮች ይመስላል። ክርስቲያኖችን ቆራቢዎችን ሊመስል ይችላል። ዘማሪዎችን ሊመስል ይችላል። ታላላቆቹ ሽማግሌዎችን ሊመስል ይችላል። ራሱን የብርሃን መልአክ አስመስሎ እስከ መቀየር ድረስ ይችላል። ክብሩ ከክብሩ ወረደ እንጂ ባህሪው ስላልተነሳው ማለት ነው። ስለዚህ በጎቼ እኔን ያውቁኛል የሚባለው በክፉ ነገር ሁሉ ንግግሮች ለይተን እንድናውቅ ነውና እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን የእግዚአብሔር ንግግር ለይተን ማወቅ ይጠበቅብናል። ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ የሰጠን አምላክ ክብር ምስጋና ይግባው። ስላዳመጣችሁኝ አመሰግናለሁ። በሰላም እንዲያስመሸን እግዚአብሔር ይፈቅድልን ዘንድ አቡነ ዘበሰማያት ብለን እንጸልይ።